ዲሞክራሲ ለእኔ ህገ መንግስቱ የፈቀደልኝን መብት በተገቢ መንገድ ሳገኝ ዲሞክራሲ አግኝቻለሁ ማለት እችላለሁ። ለምሳሌ በቡድንም ሊሆን ይችላል፣ በግሌም ሊሆን ይችላል። የፈለግኩትን ነገር በዲሞክራሲያዊ መንገድ ጠይቄ በሚገባ ከተሰጠኝ ያው ዲሞክራሲ አለ ብዬ መግለጽ እችላለሁ ማለት ነው።
ልዩነትን በእኩል ማስተናገድ ማለት ነው። ከአንተ በሀሳብ የተለየውን ማክበር፣ እሱ የራሱ ሀሳብ ይዞ አንተም የራስህ ሀሳብ ይዘህ ጠረጴዛ ላይ ስትገናኝ ደግሞ እንግዲህ ያው በሀሳብ መፋጨት።
ዜጎችን የሚጠይቁት ጥያቄ የሚገባቸው ከሆነ ይገባቸዋል፣ የማይገባቸው ከሆነ አይገባቸውም ብሎ በትህትና በግልጽ ማስረዳት፣ ህጉ በሚፈቅደው መሰረት ማለት በ according the constitution፣ በህገ መንግስቱ መሰረት ዜጎችን የሚገባቸው ነገሮችን በአግባቡ ጥያቄያቸውን መመለስ ይመስለኛል።
ከአንተ በሀሳብ የተለየውን እንደ ጠላት አለመቁጠር፣ ይህን በጣም exercise ማድረግ አለበት። መንግስት ደግሞ የሀሳብ ልዩነቶችን የሚስተናገድበት ሚዲያ ማመቻቸት አለበት። ሁሉም ሀሳቦች ወደ ሚዲያ መምጣት አለባቸው።
ሁለቱም መናበብ አለበት። Government ም ህዝቡም ስለ ዲሞክራሲ ትርጉም ከገባው፣ ሁለቱ ከተናበቡ ዲሞክራሲ በአንድ አገር አለ ብለን ነው የምናስበው።
በህገ መንግስቱ የተቀመጡ ግዴታዎች፣ መርሆች አሉ አይደል? እነሱን ካተገበርካቸው እኮ ሁሉን ነገር ታቻችላለህ ማለት ነው። አሁን ዲሞክራሲ የማይሰፍነው እኮ ከዛ ውጭ ስለሚሄዱ ነው።
የተለየ ሀሳብ አለኝ ብሎ ወደ ህዝብ የወጣ ሰው ያን ሀሳቡ ቅቡልነት ካጣ ሌላ ሀሳብ ወደ ማመንጨት ነው የሚሄደው ማለት ነው። ስለዚህ የሀሳብ ሀብትን ትፈጥራለህ፣ የሀሳብ ባህርን ትፈጥራለህ ማለት ነው። ስለዚህ ዋናው ጥቅሙ ይሄ ነው። በዛም በዚህም የመጣ ሀሳብ ለሀገርና ለህዝብ ነው የሚጠቅመው። ስለዚህ ይህን ሀሳብ ባዳፈንከው ቁጥር ግን የአንድ ህዝብና የአንድ ሀገር እድገት እየገታህ ነው ማለት ነው።